እግዚአብሔር አምላካችን እናመሰግናለን። በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። የጸሎት መልስ አይነቶች በሚል ርዕስ ትምህርት እንማራለን። በመጀመሪያ ግን መጸለይ ለምን ያስፈልጋል የሚለውን ሐሳብ እንነካዋለን። ሳንጸልይ እግዚአብሔር ለምን ማድረግ የሚገባውን ነገር አያደርግልንም? መጸለይ ለምን ያስፈልጋል? መጸለይ የሚያስፈልግበት ዋናው ምክንያት እግዚአብሔር ራሱ እንድንጸልይ በቃሉ ስላዘዘን ነው። እግዚአብሔር ጸሎትን ከእርሱ በረከት የምንቀበልበት መንገድ አድርጎ አስቀምጦታል ማለት ነው። በእግዚአብሔር አሰራር ውስጥ ጸሎት የመለኮት ጥበብ፣ ምሪት፣ በረከት፣ ኃይልና ሌሎች መልካም ነገሮች መቀበያ ዋነኛ መንገድ ነው። እግዚአብሔር ራሱ ይሄ መንገድ ነው ብሎ ያስቀመጠው ነው ማለት ነው። አንድ ጊዜ Intercessory Prayer በሚባል መጽሐፍ ውስጥ ያነበብኩት እውነተኛ ታሪክ ትዝ ይለኛል። ሄይቲ በሚባል ሀገር ውስጥ አንድ የመሬት መንቀጥቀጥ ደርሶ ነበርና እዛ ያለውን ችግር ለመርዳት ከአሜሪካን ሀገር አገልጋይ የሆነ ሰው ወደዛ ይሄዳል። እዛ ከቤተ ክርስቲያኑ ተልኮ ነው የሄደው። አንድ ቀን ግን እሱ እዛ እያለ አሜሪካ ያለች የእርሱ ቤተ ክርስቲያን አባል የሆነች ሴት ስለዚህ አገልጋይ እንድትጸልይለት ትልቅ የጸሎት መንፈስ ይመጣባታል። የምልጃ መንፈስና ጸለየችለት፣ በእግዚአብሔር ፊት አቀረበችው። በኃይል ከጸለየችለት በኋላ ቀኑንና ሰዓቱን ጽፋ ከዛ ቁጭ አለች። ያ ሰው በዛ ሀገር የነበረውን የ mission ስራ ጨርሶ አገልግሎቱን ጨርሶ መርዳት የሚገባውን ነገር አድርጎ ሲመለስ አንድ ጥያቄ አለኝ ብላ ጠየቀችው። ይቺ የቤተ ክርስቲያኑ አባል የሆነች ሴት በዚህ ቀንና በዚህ ዕለት ምን ነበር የገጠመ? ስላንተ እንድጸልይ እግዚአብሔር በጣም አሳስቦኝ ስጸልይ ነበርና ምን በምን ሁኔታ ውስጥ ነበር ካለችውና ምን አለ ሲያስብ በዛን ሰዓት የተከሰተውን ነገር እሷ በጸለየችበት ዕለት እሱ በነበረበት ከተማ እያለ ወደ ሌላ ከተማ ለዚህ ለሄደበት mission ጉዳይ አገልግሎት ጉዳይ መሄድ ፈልጎ transportation አስፈልጎት ነበርና transportation አገልግሎት እንዲሰጠው አንድን ሰው ይጠይቀዋል። ያም ሰው ምን ብሎ ይመልስለታል? አልችልም፣ ልወስድ አልችልም ይለዋል። ግራ ገብቶት ምን እንደሚያደርግ ቁጭ ብሎ እያለ ከጥቂት ደቂቃ በኋላ ያ ሰው አእምሮውን ለወጠና ሀሳቡን ለውጦ በል ግባ ይዤ እሄዳለሁ ብሎ ወሰደው። እሱ በሌላ ከተማ ውስጥ አድሮ እያለ በዛች ሌሊት እሱ ቀድሞ ሊያድርበት በነበረው ከተማ ሌላ የመሬት መንቀጥቀጥ መጥቶ ሌሊት ላይ ማለት ነው እሱ ያድርበት የነበረበት አልጋ ላይ ቤቱ ፈርሶ አልጋው ላይ የቤቱ ፍርስራሽ ወድቆ ያ ነገር ተከሰተ እና ምንድን ነው ያለው? እኔ በዛን ሰዓት ያ ሰውዬ ሀሳቡን ለውጦ ወደ ሌላ ከተማ ባይወስደኝ እና እዛ አድሬ ቢሆን ኖሮ እሞት ነበረ እና ያ ነገር እግዚአብሔር አድኖኛል አላት። እና ያ ምንድን ነው እንግዲህ ያ ሰው ያን ሰው ለመውሰድ ሀሳቡን የቀየረው በዛች ሴት በተደረገ ጸሎት ነው። የሚገርመው ነገር ለምንድን ነው ሳትጸልይ በፊት እግዚአብሔር እሷ ሳትጸልይ ያ ሰው ሀሳቡን እንዲቀይር ያላረገው? አናውቅም። ጸሎት እንደ bridge ሆኖ እንደ ድልድይ ሆኖ አስፈላጊ ነገር እንደሆነ ነው የምንመለከተው ማለት ነው። የሚገርም ነገር ነው። እሷ ለምን መጸለይ ያስፈልጋል? መጸለይ ለምን ያስፈልጋል ስንል በእግዚአብሔርና እግዚአብሔር ሊያደርግ ባለው ነገርና መካከልና በሚደረገው ነገር መካከል ጸሎት ወይ የሚጸልይ ሰው መግባት እጅግ አስፈላጊ ነው ማለት ነው። Human agent ያስፈልጋል ማለት ነው። ይሄ ነገር በተቃራኒው ብንመለከተው የሰው ልጅ ለዚህ ለክፋት አሰራሩም እኮ ብትመለከቱ ጠንቋዮች፣ መተተኞች፣ ድግምት የሚሰሩ ሰዎች በአንድ አካባቢ ሲኖሩ የክፋት ኃይሉ የሰይጣን አሰራር በእነሱ በኩል አልፎ ብዙ ትርምስና የሚያጠፋው ጥፋት ብዙ እንደሆነ ስታዩ የሰው ልጅ ቁልፍ እንደሆነ ትመለከታላችሁ። ይሄ እንግዲህ ለጨለማው አሰራር እየነገርኳችሁ ነው። ወደ ብርሃኑ መንግስትም ስንመጣ የሚጸልዩ ሰዎች ትልቅ ሚና ይጫወታሉ። ከእግዚአብሔር የሆነው ነገር ወደዚህ በረከት መንገድ እንዲሆን ማላጆች ወይም የጸሎት ሰዎች ወይም ስንጸልይ እግዚአብሔር አምላክ በዛ ጸሎት አድርጎ የሚሰራቸው አስገራሚ ስራዎች አሉ ማለት ነው። ይሄ በጣም ጠቃሚ ነው። አንድ ጊዜ ስኮትላንድ መሪ የነበረች ማነው ልዕልት ሜሪ የምትባል፣ Queen Mary የምትባል ሴት ከጆን ኖክስ ጸሎትን እፈራዋለሁ አለች። አጠቃላይ የአውሮፓ ጦር ቢመጣብኝ ይሻለኛል እሱ ከሚጸልይ ብላ ተናግራለች። ይህ ሰው በጸሎት የታወቀ ሰው ነው። ስኮትላንድን ስጠኝ ወይም ግደለኝ ብሎ የጸለየ ሰው ነው እና ጸሎት ትልቅ ሚና ይጫወታል። ለምሳሌ አክዓብ በነበረበት ጊዜ ኤልያስን ይፈራው ነበር። ኤልያስ ጸሎት ዝናብን እንዳስቆመ ያውቃል። እና በጣም ያ አንድ ሰው፣ አንድ ነቢይ የዛን ንጉስ እንትን ያንቀጠቀጠ ነበር ማለት ነው። ኤልያስ እንደኛ ሰው ነበረ ይላል። ኤልያስም ጸለየ ይላል። እና ጸሎት አስፈላጊ ነገር እንደሆነ ነው የምንመለከተው። ነገር ግን እስኪ ከእግዚአብሔር ቃል እንመልከት። መጸለይ ለምን ያስፈልጋል የሚለውን የእግዚአብሔር ቃል ስለ ጸሎት የተናገረውን ነገር ማየታችን እጅግ ይጠቅመናል ማለት ነው። ዋናው በእርግጥ ልናገርበት የተዘጋጀውበት ርዕስ የጸሎት መልስ አይነቶች ነው። ወደ እሱ ሄዳለሁ። ግን መግቢያ እንዲሆነ ጸሎት ለምን ያስፈልጋል? እግዚአብሔር በቃሉ ጸልዩ ስላለ ነው። እነዚህን መጽሐፍ ቅዱስ ላይ የተጠቀሱትን ጥቅሶች ሁሉንም ባይሆን የተወሰኑትን ግን እነሱን አነባቸዋለሁ ማለት ነው። የእግዚአብሔር ስም የተባረከ ይሁን። መጸለይ አስፈላጊ መሆኑን ማለት ነው። አንድ ሰው ሲናገር ምን አለ? አርሲበስ የተባለ ሰው ነው። በጸሎት በእግዚአብሔር ፊት በምንንበረከክበት ጊዜ ከእግዚአብሔር ኃይል እንደምንቀበል ሰይጣን ያውቃል። እሱን መቃወም የምንችልበት በእሱ ላይ ኃይል እንደምናገኝ ስለሚያውቅ በቻለው አቅም ሁሉ ይዋጋናል። ትክክል ነው። ወደ እግዚአብሔር በጸሎት ስንቀርብ እንደው በከንቱ አይደለም የምንቀርበው። የእግዚአብሔርን መለኮታዊ ኃይል ስለምናገኝ፣ ያ ኃይል ደግሞ የሰይጣንን ኃይል ስለሚቃወም፣ ሰይጣንን affect ስለሚያደርገው negatively፣ የእሱን የጨለማ መንግስት ስለሚያፈርስበት በተቻለው አቅም ሁሉ እንዳንጸልይ ይዋጋናል ብሎ ተናገረ። መጸለይ ለምን ያስፈልጋል? አሁን የእግዚአብሔር ቃል የሚናገረውን እንስማ። የእግዚአብሔር ቃል ምን ይላል ሲናገር ትንቢተ ኢሳይያስ ምዕራፍ 55 ቁጥር 6 ላይ እግዚአብሔርን በሚገኝበት ጊዜ ፈልጉት፣ ቀርቦም ሳለ ጥሩት ይላል። እንግዲህ ጸሎትን የሚያሳዩ ቃላቶችን አስተውለን እንስማ። ፈልጉት፣ ጥሩት። ሌላው እናንተ እግዚአብሔርን የምታሳስቡ ኢየሩሳሌምን እስኪያጸና በምድር ላይ ምስጋና እስኪያደርጋት ድረስ አትረፉ፣ ለእርሱም እረፍት አትስጡ። ትንቢተ ኢሳይያስ ምዕራፍ 62 ቁጥር 7። ተመልከቱ። እዚህ ላይ በተለይ ጸሎቱ እስከምን ድረስ መቀጠል እንዳለበት ሲናገር ኢየሩሳሌምን እስኪያጸና፣ established እስክትሆን ድረስ ማለት ነው እና በምድር ላይ ምስጋና እስኪያደርጋት ድረስ አትረፉ ይላል። ለእርሱም እረፍት አትስጡ፣ ቀጥሉ ጸሎቱን ማለቱ ውጤቱ እስኪመጣ ድረስ ማለቱ እና ይገርማል። ሌላው ለምኑ ይሰጣችሁማል፣ ፈልጉ ታገኙማላችሁ፣ መዝጊያን አንኳኩ ይከፈትላችሁማል። የሚለምን ሁሉ ይቀበላልና የሚፈልገውም ያገኛል፣ መዝጊያንም ለሚያንኳኳ ይከፈትለታል ይላል ማቴዎስ ምዕራፍ 7 ከቁጥር 7 እስከ 8። ተመልከቱ ጸሎት የተገለጠበት መንገድ ለምኑ በሚል ተገልጧል። ፈልጉ፣ መዝጊያን አንኳኩ እያለ ይገልጸዋል ማለት ነው። ሌላው ወደ ፈተና እንዳትገቡ ጸልዩ ይላል ሉቃስ ምዕራፍ 22 ቁጥር 40። አያችሁ መጸለይ ወደ ፈተና እንዳንገባ ያደርገናል ማለት ነው። ፈተናን በተመለከተ ጥቂት ሀሳብ ልናገር እናለፍ። ሁለት አይነት ፈተናዎች አሉ። በእንግሊዝኛው trial እና temptation የሚባለው። Trial የሚባለው ፈተና ሁለቱንም የኛ አማርኛው ቃል ፈተና ይላቸዋል። እነዚህን ስንመለከታቸው ምንድን ነው trial የሚባለው? እግዚአብሔር ራሱ ፈቅዶ የሚያመጣው ፈተና አለ። ያ ዋናው ዓላማ እኛን ለማጥራት ነው። መጽሐፍ ቅዱስ ውስጥ በተለያየ ቦታ ላይ ተጠቅሷል። ዓላማው እኛን ለመጣል አይደለም፣ ለውድቀት አይደለም፣ እኛን ለመለወጥ ነው። ክርስቶስን እንድንመስል ለመቀየር የሚያመጣቸው ፈተናዎች አሉ። ለዛ ጸጋም ይሰጠናል፣ መውጫ መንገዱንም ያዘጋጃል። ሌላው ግን temptation የሚባለው ፈተና ምንድን ነው? ሰይጣን የሚያመጣው ነው። ዓላማው እንድንወድቅ ለማድረግ ነው። እኛን በኃጢአት ለመፈተን ነው እና ወደዛኛው አይነት ፈተና ማለት ነው። የሰይጣን ወደሚያመጣው ወደ ውድቀት ወደሚዳርገው ወደዛ ሁኔታ እንዳንገባ እንድንጸልይ ነው ማለት ነው። ወይም በሚመጣብን ፈተና ማንኛውም ፈተና ሳንወድቅበት በጽናት ማለፍ እንድንችል ወደ ፈተና እንዳትገቡ ጸልዩ ይላል። ሌላው በሉቃስ ወንጌል ምዕራፍ 18 ከቁጥር 1 እስከ 8 ባለው ክፍል ውስጥ ከሚገኘው ውስጥ ሳይታክቱም ዘወትር ሊጸልዩ እንዲገባቸው የሚል ምሳሌ ነገራቸው። ከዛ ጥቂት ያልፍና ደግሞ ምን ይላል? እግዚአብሔር እንኪያስ ቀንና ሌሊት ወደ እርሱ ለሚጮሁ ለሚታገሳቸው ምርጦች አይፈርድላቸውምን? እላችኋለሁ ፈጥኖ ይፈርድላቸዋል። ጸሎት በባህሪው አታካች ነው ማለት ነው። አያችሁ፣ ሳይታክቱም ዘወትር ሊጸልዩ እንዲገባቸው በባህሪው አታካች ስለሆነ ምንድነው ማድረግ ያለብን? መጽናት አለብን ማለት ነው። መቀጠል አለብን ማለት ነው። ለምን? መልስ ስለሚመጣ፣ የሚሰማ ጸሎትን የሚሰማ አምላክ በሰማይ ስላለ ማቋረጥ የለብንም ማለት ነው። ሌላው በነገር ሁሉ በጸሎትና በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ በአንዳች አትጨነቁ ይላል ፊልጵስዩስ ምዕራፍ 4 ቁጥር 6። አሁንም መጨነቅ መፍትሄ አይደለም ነው የሚለን፣ መጸለይ ነው መፍትሄ። ጭንቀት ወደ ጸሎት ሊቀየር ይገባል ማለት ነው። የሚያስጨንቀንን ነገር ስንጸልይበት እግዚአብሔር አምላክ ደግሞ በክርስቶስ በኩል ልባችን አእምሯችን በሰላም ይጠብቃል። በሐዋርያት ሥራ ምዕራፍ 6 ቁጥር 8 ላይ እኛ ግን ለጸሎትና ቃሉን ለማገልገል እንተጋለን ይላሉ ሐዋርያት። እንግዲህ ለጸሎት የሰጡትን ስፍራ እንመለከታለን። በኤፌሶን ምዕራፍ 6 ቁጥር 18 ላይ ደግሞ በጸሎትና በልመናም ሁሉ ዘወትር በመንፈስ ጸልዩ፣ በዚህም ሐሳብ ሁሉ ስለ ቅዱሳን ሁሉ እየለመናችሁ በመጽናት ሁሉ ትጉ ይላል። ጸሎት አብሮት የተጠቀሰ ቃል የምናገኘው ብዙ ጊዜ አለ፣ ትጉ የሚል። ጸሎት ትጋትን ይፈልጋል ማለት ነው። Watch and pray ማለት ነቅተን ተግተን ጸሎትን መቀጠል አለብን። በራሱ ጸሎት የሚስብ ባህሪ የለውም። አያችሁ፣ አታካችነት አለው። ስለዚህ ምን ማድረግ አለብን ማለት ነው? ዲሲፕሊን ሆነን በእግዚአብሔር ኃይል ተረድተን ስንቀጥል ግን ድል አለ፣ የጸሎት መልስ አለ፣ ኃይልን እንቀበላለን ማለት ነው። ስለታከትን ብቻ ከጸሎት ተነስተን ብድግ ብለን መጥፋት የለብንም፣ ወይም ከጸሎት በአጠቃላይ መለየት የለብንም፣ መቆራረጥ የለብንም። መጸለይ ነው ያለብን። መጽሐፍ ቅዱስ ትጉ ይለናል። ሌላው ቆላስይስ ምዕራፍ 4 ቁጥር 2 ላይ ከማመስገን ጋር ነቅታችሁ በትጋት ጸልዩ። አሁንም ተመልከቱ፣ ትጋት የሚለው ነገር ከጸሎት ጋር ተያይዟል። መንቃት የሚለውንም ተመልከቱ። ከማመስገን ጋር ነቅታችሁ በትጋት ጸልዩ ይላል። እያመሰገናችሁም ጭምር ማለት ነው። ጸሎታችን ብዙ component አለው፣ ብዙ part አለው። መለመን ብቻ አይደለም፣ ማመስገን አለው፣ እግዚአብሔርን ማወደስ አለው፣ መማለድ አለው፣ የጌታን ስም መጥራት አለው። እግዚአብሔር ይመስገንና መጠየቅ አለው። የምንጠይቃቸው ነገሮች አሉ በጌታ ፊት እንጂ አንድ ነገር ብቻ ለማግኘት ከመለመን ጋር ብቻ እናያዘው፣ ከምስጋና ጋርም ይላል። ያ ስፍራ የጸሎት ስፍራችን ጌታን የምናመሰግንበት ቦታ ነው። ከእግዚአብሔር ስለተቀበልናቸው ነገሮች ከእግዚአብሔር የምንቀበልበት ቦታ ነው። የምንጠይቅበት ቦታ፣ ኃይልን የምንቀበልበት ቦታ ነው። ጭንቀታችንን በፊቱ የምናሳርፍበት ቦታ ነው። በእግዚአብሔር ፊት ሸክማችንን የምናራግፍበት ቦታ ነው። የጸሎት ስፍራ እጅግ በጣም በጣም የተወደደ ስፍራ ነው ማለት ነው። ምንም እንኳን አታካች ቢሆንም፣ ምንም እንኳን ትጋት ቢፈልግም፣ ዲሲፕሊን ቢፈልግም፣ ያ ስፍራ ግን ከጠላት ይህንም ጠላት የምንቋቋምበት ኃይል የምናገኝበት ቦታ ነው። ለዚህ ነው ጠላት በሙሉ ኃይሉ ከሚዋጋቸው ነገሮች አንዱ ጸሎት ነው። ለምን ታዲያ የማይጠቅም ከሆነ ለምን ይዋጋዋል? ለምን በከንቱ እኮ invest አያደርግም ጊዜውንና ኃይሉን አቅሙን። ግን በሙሉ ኃይሉ የተዋጋው ከእግዚአብሔር መለኮታዊ የሆነ ኃይል የምንቀበልበት ቦታ እንደሆነ ያውቃል። ሸክማችን የሚራገፍበት ቦታ እንደሆነ ያውቃል። ጭንቀታችን የሚወድቅበት ቦታ እንደሆነ ያውቃል። የእግዚአብሔር ስም የተባረከ ይሁን። እግዚአብሔርን የምናመሰግንበት ቦታ እንደሆነ ያውቃል። ስለዚህ የእሱን መንግስትና kingdom affect ስለሚያደርገው በሙሉ ኃይሉ ቢዋጋው አይገርምም፣ አይገርምም። ስለዚህ መጽሐፍ ቅዱስ ከማመስገን ጋር ነቅታችሁ በትጋት ጸልዩ ይለናል። በያዕቆብ ምዕራፍ 5 ቁጥር 16 ላይ ትፈወሱም ዘንድ እያንዳንዱ ስለሌላው ይጸልይ፣ የጻድቅ ሰው ጸሎት በስራዋ እጅግ ኃይል ታደርጋለች ይላል። አያችሁ፣ ሌሎች ሰዎቹ እንዲጸልዩልን ማድረግ በጣም ጠቃሚ ነው። ምክንያቱም የእግዚአብሔር ሕይወት የሚያልፈው በቤተ ክርስቲያን ውስጥ ነው። ቤተ ክርስቲያን ማለት ምንድን ነው? ህንፃውን ማለት አይደለም። ቤተ ክርስቲያን ማለት ራሷ ክርስቶስ ነው።
እንዳለ አማኞች አንድ ላይ ደግሞ በክርስቶስ ኢየሱስ የዳኑ አንድ ላይ አካል ናቸው። እያንዳንዱ ሰው ደግሞ ብልት ነው ማለት ነው። ስለዚህ ሌሎች ክርስቲያኖች ሲጸልዩልን፣ አማኞች ሲጸልዩልን የጌታን ስም ጠርተው የሚያልፍ ኃይል አለ ማለት ነው። ፈውስ አለ። ስለዚህ የሌሎችንም ጸሎት ልንጠይቅና ልንጠቀም ያስፈልጋል። እኛም ለሌሎች ሰዎች ደግሞ ልንጸልይ ይገባል። ትፈወሱም ዘንድ እያንዳንዱ ስለሌላው ይጸልይ ይላል። እግዚአብሔር ይመስገን። በራሳችን ብቻ ጸሎት ላይ መቆም የለብንም። Yes፣ ራሳችን ሰፊውን ጊዜ መጸለይ ያለብን፣ አዎ። ሁልጊዜ በሌሎች ጸሎት ላይ መደገፍ የለብንም። ግን የሌሎች ሰዎች ጸሎት ደግሞ ያስፈልገናል። ሰዎችን እንዲጸልዩልን ማድረግ፣ ሌሎች ሰዎች በሚጸልዩበት ቦታ አብሮ መገኘት እና የ corporate የሆነ power አለ። አያችሁ፣ ብቻዬን ለብቻዬ 2 ሰዓት ከምንበረከክ ከሌሎች ጋር 2 ሰዓት ብንበረከክ የበለጠ ኃይል ይለቀቃል። እግዚአብሔር በአካሉ ላይ interested የሆነ አምላክ ነው። አያችሁ፣ እግዚአብሔር በ individual ላይ interested የሆነ አምላክ አይደለም። በህብረታችን ላይ፣ በጋራነታችን ላይ፣ በዛ ላይ በረከትን አዟል ማለት ነው። ብቻዬንም ስጸልይ ይባርከኛል። አዎ፣ በጣም ብቻዬን መጸለይ አለብኝ፣ ግን ብቻዬን መወሰን የለብኝም። ምክንያቱም መጽሐፍ ቅዱስ ትፈወሱም ዘንድ እያንዳንዱ ስለሌላው ይጸልይ ይለናል። የጻድቅ ሰው ጸሎት በስራዋ እጅግ ኃይል ታደርጋለች ስለሚል የሌሎችንም ቅዱሳን አገልግሎትና ጸጋ እንዲጸልዩልን መጠየቅ በጣም ያስፈልጋል። በዚህ ዛሬ ጸሎት አስፈልጎኛልና እባክህን እስኪ ጸልይልኝ በዚህ አቅጣጫ ስንል እግዚአብሔር በብልቶች ስለሆኑ የአካሉ እኛም ለሌሎች የምንጸልይበት ጊዜ አለ፣ ሌሎች ደግሞ ለእኛ እንዲጸልዩልን የሚያስፈልግበት ጊዜ እንዳለ ማወቅ አለብን። ብቻችንን የምንሄድ መንገደኞች አይደለንም። ቤተ ክርስቲያን ራሷ ክርስቶስ ነው። አንድ ላይ አብረን አካል እንባላለን። እያንዳንዳችን ደግሞ ለብቻችን ብልት እንባላለን። ስለዚህ ከአንዱ ብልት ወደ ሌላው ብልት አገልግሎት ይሰጣል ማለት ነው። እግዚአብሔር ይመስገን። ከዚህ አቅጣጫ ትፈወሱም ዘንድ እያንዳንዱ ስለሌላው ይጸልይ ይላል። እግዚአብሔር ይመስገን። ሌላው ይሁዳ ከቁጥር 20 እስከ 21 ላይ፣ ይሁዳ አንድ ምዕራፍ ብቻ እንዳለው ታውቃላችሁ። በተቀደሰ ሃይማኖታችሁ ራሳችሁን ለማነጽ እየተጋችሁ በመንፈስ ቅዱስም እየጸለያችሁ በእግዚአብሔር ፍቅር ራሳችሁን ጠብቁ ይላል። እዚህ ጋር በመንፈስ ቅዱስ እንድንጸልይ አያችሁ፣ መንፈስ ድካማችንን ያግዛል። ብቻችንን እኮ አይደለም ያለነው፣ የእግዚአብሔር መንፈስ ይረዳናል። እግዚአብሔር የተመሰገነ ይሁን። ወደ ጸሎትም የሚስበን የጌታ መንፈስ ነው። እዛም እየጸለይን እያለ ጉልበት የሚሰጠን የእግዚአብሔር መንፈስ ነው። ሌላው በዮሐንስ ራእይ ምዕራፍ 5 ቁጥር 8 ላይ መጽሐፉንም በወሰደ ጊዜ አራቱ እንስሶችና 24ቱ ሽማግሌዎች በበጉ ፊት ወደቁ። እያንዳንዳቸውም በገናንና የቅዱሳን ጸሎት የሆነ ዕጣን የሞላበትን የወርቅ ዕቃ ያዙ ይለናል። እግዚአብሔር ይመስገን። የቅዱሳን ጸሎት ይላል። አያችሁ፣ ይህ እንግዲህ በሰማይ እየተከናወነ ስላለው ነገር ሲናገር ነው ዮሐንስ። መጽሐፉንም በወሰደ ጊዜ አራቱ እንስሶችና 24ቱ ሽማግሌዎች በበጉ ፊት ወደቁ። እያንዳንዳቸውም በገናንና የቅዱሳን ጸሎት የሆነ ዕጣን የሞላበትን የወርቅ ዕቃ ያዙ ይለናል። ሌላው በዮሐንስ ራእይ ምዕራፍ 8 ከቁጥር 3 እስከ 4 ላይ ሌላም መልአክ መጣና የወርቅ ጥና ይዞ በመሠዊያው አጠገብ ቆሞ በዙፋኑም ፊት ባለው የወርቅ መሠዊያው ላይ ለቅዱሳን ሁሉ ጸሎት እንዲጨምረው ብዙ ዕጣን ተሰጠው። የዕጣኑም ጢስ ከቅዱሳን ጸሎት ጋር በመልአኩ እጅ በእግዚአብሔር ፊት ወጣ ይላል። የሚገርም እኮ ነው። በሰማይ እኮ ነው። ከቅዱሳን ጸሎት ጋር ጸሎታችን አያችሁ በከንቱ የሚቀር አይደለም፣ ወደ እግዚአብሔር ዙፋን የሚሄድ ነው ማለት ነው። ሌላው ስለ ጥበብ ደግሞ ሲናገር በያዕቆብ መልእክት ምዕራፍ 1 ቁጥር 5 ላይ ከእናንተ ግን ማንም ጥበብ ቢጎድለው ሳይነቅፍ በልግስና ለሁሉ የሚሰጠውን እግዚአብሔርን ይለምን ለእርሱም ይሰጠዋል ይላል። እና እነዚህ ጥቅሶች ምንድን ነው የሚያሳዩን? መጸለያችን በእግዚአብሔር የታዘዘ ነው ማለት ነው። ለምን ሳንጸልይ ጌታ የሚያስፈልገውን አያደርግልንም? አናውቅም፣ ግን ጸልዩ ነው ያለን። ስለዚህ አያችሁ የመጽሐፍ ቅዱስ እውነቶችን መፈላሰፍ አያስፈልግም፣ መታዘዝ ብቻ ነው ያለብን። ስንታዘዝ ነው ውጤቱን የምናየው ማለት ነው። እግዚአብሔር ስም የተባረከ። ስለዚህ ጸልዩ ስለተባለ መጸለይ ያስፈልጋል ማለት ነው። ይህንን እንደ መግቢያ ካልኩ በኋላ ቅድም እንደጠቀስኩት የጸሎት መልስ አይነቶች ስንጸልይ ጌታ የሚሰጠን መልሶች ምን አይነት ናቸው የሚለውን ለማየት ዋናው ርዕሴ ነው። ሶስት አይነት የጸሎት መልሶች አሉ።
እግዚአብሔር ለጸሎታችን የሚሰጣቸው ከሶስቱ አንዱን መልስ ይሰጠናል ማለት ነው። በተለያየ ርዕሶች ላይ ጸሎት እናቀርባለን። በምናቀርብበት ጊዜ የሚሰማ አምላክ ነው ያለው። በከንቱ ፈልጉኝ አላልኩም ብለዋል። ጸልዩ ያለው እሱ ነው። ወደ እኔ ጩ ያለው እሱ ነው። እኔ እመልስልሃለሁ ያለው እሱ ነው። ቅድም ያነበብኩላችሁ ጥቅስ በሙሉ እንድንጸልይ የሚያበረታቱ ናቸው። ስንጸልይ ግን ምን አይነት መልሶች ይመጣሉ? ሶስት አይነት የጸሎት መልሶች እግዚአብሔር ሊመልስልን ይችላል ማለት ነው። አንደኛው እሺ ብሎ ሲሰጠን ነው። ጌታ የጠየቅነውን በመስጠት ጸሎታችንን ይመልስልናል። ወዲያው ይመልስልናል። ጸሎታችንም እሺ ይላል። እኛ አብዛኛውን ጊዜ ግን እኛ እንደዚህ አይነት ጸሎት ማለት እንዲህ ነው ብለን ነው ያሰብነው። በቃ እግዚአብሔር እሺ ይላል፣ እኔ እጸልያለሁ፣ እሱ ይመልሰዋል፣ ወዲያው አገኘዋለሁ። እንደሱ ሳይሆን ሲቀር ግራ እንጋባለን ማለት ነው። ግን ለምንድን ነው ግራ የተጋባ ነው? ሶስት አይነት የጸሎት የምላሾች እንዳሉ ስላላወቅን። የመጀመሪያው እንደነገርኳችሁ የሚያስፈልገንን ነገር ልክ ያ ነገር ስላስፈለገን ጌታ ወዲያው የሚያደርጋቸው ብዙ ነገሮች አሉ። እግዚአብሔር ይመስገን። ሁለተኛው የጸሎት መልስ ደግሞ ምንድን ነው? እሺ ግን ቆይ የሚል ነው። ጸሎቶችን ተሰምቷል፣ እግዚአብሔርም ሊሰጠን ፈቃደኛ ነው። ግን ቆይ የሚለን አለ። እሱ ነው ግራ የሚያጋባን። እንጸልያለን፣ ነገሩ አይሆንም። የእግዚአብሔር ፈቃድ እንደሆነ ገብቶናል፣ ግን ነገሩ አይሆንም። ቆይ የሚልባቸው ሁኔታዎች አሉ ማለት ነው። ምክንያቱም ጸሎታችን መልሱን ሊያገኝ የሚገባውን ጊዜ የተሻለ ጊዜና ሁኔታ ከኛ በላይ የሚያውቀው እግዚአብሔር ነው። በመጽሐፈ መክብብ ምዕራፍ 3 ቁጥር 11 ላይ ነገርን ሁሉ በጊዜው ውብ አድርጎ ሰራው ይላል። አንዳንድ ነገሮች አለጊዜው ቢመጡ አይጠቅሙንም፣ ይጎዱናል። መጽሐፍ ቅዱሳችን በጣም ያስተምረናል። ለምሳሌ ዮሴፍን ተመልከቱት። ሕልም አይቷል ገዢ እንደሚሆን። ነገር ግን ሕልሙን ባየበት ጊዜና ሕልሙ በተፈጸመበት ጊዜ ያሉት ዓመታት ናቸው። ምናልባት የ17 ዓመት ልጅ ሆኖ ሕልሙን አየው ብንል ከዛ 30 ዓመት አካባቢ ሲሆነው የግብፅ ጠቅላይ ሚኒስትር ሆነ ብለን ብናሰላ 13 ዓመት ልዩነት አለ። በዛ መሃል ያለፈበትን መንገድ ተመልከቱ። እንግዲህ ለምንድን ነው ስትሉ ይህ ሰው ለገዢነት የሚዘጋጅበት የእድሜና የማቹሪቲ ብስለት ሁኔታዎቹ በዛን ጊዜ gap አለ ማለት ነው። መቆየቱ ለዝግጅት ነው። እሱ አልገባውም። እንዴት ይገባዋል? ከሚወደድበት ከሚወደው አባቱ እቅፍ ተወስዶ ወደማያውቀው ሀገር ተሽጦ በባርነት ከዛ መንገላታት ከዛ ወደ እስር ቤት መጣል ሊገባው አይችልም። ግን እግዚአብሔር ከእርሱ ጋር ነበረ። እግዚአብሔር ፈጽሞለታል። በመሃል ያለው ጉዳይ ግራ የሚያጋባ ጥያቄን ይሞላል ማለት ነው። በዚያን ጊዜ ግን እግዚአብሔር በስራ ላይ ነው። በውበቱ ነገሩን ለማድረግ ሲፈልግ ቆዩ ይላል። ዳዊትንም ተመልከቱት። ዳዊትም ልክ እንደዛ የተቀባበት ጊዜ በጣም ወጣት እያለ ነው። በአስራዎቹ ዕድሜ ሊሆን ይችላል። ከዛ ወዲያ ግን ተሰዶ አለ ጥፋቱ ወደ ምድረ በዳ ሲባረር እና ሲነግስ ወደ 30 ዓመት አካባቢ ላይ ነው የነገሰው። እንግዲህ ተመልከቱት። በዛ መሃል ምን ነበረ? እግዚአብሔር እያዘጋጀው ነበር። ወዲያው እንደተቀባ ወደ ንግስና አልመጣም። የዝግጅት ጊዜ አለ። እግዚአብሔር ነገሮችን ካዘገየ ቆዩ ካለ በውበቱ ለመስራት ስለሚፈልግ ነው። እኛን በማስጠበቅና በማቆየት ለማስጨነቅ ዓላማ የለውም። አንድ ነገር መቼ መሆን እንዳለበት ጌታ ነው የሚያውቀው። አያችሁ፣ ወንድማችን ታምራት ኃይሌ አንድ መዝሙሩ ላይ እንዲህ የሚል ሐሳብ ያካተተ መዝሙር አለው። አንተን መጠበቅ ብዙ ትርፍ አለው፣ ለታገሰ ሰው ጸጋህ ላስቻለው፣ አንተን ጠብቆ ያፈረ የለም በዚህ ምድር ቢሆን በወዲያኛው ዓለም ይላል። እና እግዚአብሔር ዓላማ አለው ማለት ነው። እሺ ይለናል፣ ግን ቆዩ ይለናል። ለምን? በትክክለኛው ጊዜ አስፈላጊውን ነገር ይሰጠናል ማለት ነው። እግዚአብሔር አዋቂ ነው። አንዳንድ ነገሮች አለ ጊዜያቸው ቢሰጠን ያጠፉናል። እግዚአብሔር የሚጠነቀቅልን አምላክ ስለሆነ መቼ ምን ብሰጠው ለልጄ ይሻላል ብሎ እሱ አዋቂ ነው። ነገርን ሁሉ በጊዜው ውብ አድርጎ ሰራ ይላል። ምን እናደርግ ታዲያ? የጸሎት መልሳችን እስኪመጣ ድረስ በተለያየ ጥያቄ ልንሞላ እንችላለን። ዳዊትን ብትመለከቱት ምንድን ነው ያለው? በእኔና በሞት መካከል አንድ እርምጃ ቀረ። የሞትን ድምፅ ሰምቷል።
እግዚአብሔር የቀባው ሰው እኮ ነው። በዛ መሃል ላይ ተርቦ ምግብ ለምኗል። ወደ ውጭ ሀገር ተሰዷል። ወድቆ ነፍሱን ለማዳን አረፋ ደፍቆ ራሱን እንደ እብድ ሰው ለውጦ ያመለጠበትን ጊዜ ሁሉ አንብበናል። እነዚህ ሁሉ ነገሮች በእግዚአብሔር ፈቃድ ውስጥ ያለ ሰው ሕይወቱ ሲያልፉ የሚገርም እኮ ነው። ይህ በመሃል ላይ ያለው gap ጥያቄ ውስጥ ይከታል፣ ግራ ያጋባል። ግን በጣም ጥሩ የሆነ መልካም ዜና ምን እንደሆነ ታውቃላችሁ? እግዚአብሔር ከዳዊት ጋር ነበረ። እግዚአብሔር ከዮሴፍ ጋር ነበረ። እግዚአብሔር ከእኛ ጋር ነው። እስከዛ እስከሚመልስልን ድረስ አምላካችን አይተወንም ማለት ነው። ምን እናድርግ ታዲያ? ምሳሌ ምዕራፍ 1 ቁጥር 33 ላይ እንደሚጠቅሰው የሚሰማኝ ግን በእርጋታ ይቀመጣል፣ ከመከራም ስጋት ያርፋል። እና በእግዚአብሔር ላይ በመደገፍ ከስጋት ሕይወት ተላቀን እሱን በእምነት በመከተል የጸሎት መልሳችንን እስኪሰጠን ድረስ በትዕግስት መጠበቅ አለብን። ሌላው ደግሞ እግዚአብሔር የሚሰራው ስራ ምን መሰላችሁ? በዚህ በመቆየት ውስጥ አንደኛ እኛንም ይለውጠናል። እግዚአብሔርን ፈልገን በፊቱ ጊዜ ስናሳልፍ ያንን ነገር ፈልገን ነው። ከጌታ የምንፈልገው ነገር አለ። ነገር ግን ነገሩ በዘገየ መጠን እሱን ለማግኘት በምናደርገው ጥረትና ጸሎት ጸሎትንም ያለማምደናል። ከእርሱ ጋር ጊዜ ማሳለፍንም ያለማምደናል። የተወደደው ጌታ እኛን ወደ ራሱ ማቅረብ ይፈልጋል። በእግዚአብሔር እልወት ውስጥ፣ በእግዚአብሔር እልውና ውስጥ፣ በእግዚአብሔር ክብር ውስጥ ብዙ ጊዜ ሰዎች የሚገቡት በሆነ ነገር ይጨነቃሉ። ያ ከጭንቀታቸው ለማረፍ ብለው የጌታን ፊት ይፈልጋሉ፣ የጌታን እጅ ይፈልጋሉ። በዚያን ጊዜ ግን በጣም አስገራሚ ወደሆነ ከእግዚአብሔር ጋር ወደ መጣበቅ ሕይወት ውስጥ ይከታቸዋል። እግዚአብሔር ስም የተባረከ ይሁን። ጌታ ያንንም ነገር ይፈልገዋል። እኛ ስጦታውን ብለን እንጮዋለን፣ እናለቅሳለን። እሱ ግን ፊታችንን ይናፍቃል። ፊቱን እንድንናፍቅ ይፈልጋል። ለምን? የፊቱ ብርሃን በላያችን ላይ ሲያበራ፣ ክብሩ በላያችን ላይ ሲያበራ ምን ያህል በረከት እንደሆነ ጌታ ያውቃል። በኋላ እየቆየ ሲሄድ ምን ይከሰታል መሰላችሁ? ከእግዚአብሔር የምናገኘው ከእጁ የምናገኘውን ነገር እየቀነሰ መፈለግ እየቀነሰ ራሱ እግዚአብሔርን መፈለግ እንጀምራለን። እኔን ፈልጉ በሕይወት ትኖራላችሁ ይላል። የሕያዋን ምንጭ የሆነውን እግዚአብሔር እሱን ወደ መፈለግ ሕይወትና ናፍቆት ልምምድ ውስጥ ይከተላል። እና የጸሎት ስፍራችን የልመና ስፍራ ብቻ መሆኑ ያበቃና ራሱ እግዚአብሔርን የምናገኝበት፣ የምንገናኝበት፣ ክብሩን የምናይበት፣ የፊቱ ብርሃን የሚያበራበት ጌታ ያ ስፍራ የጸሎት ስፍራ ይሆንልናል። እና ጸሎትን ወደ መናፈቅና ወደ መውደድም ያመጣናል በመቆየቱ ውስጥ ማለት ነው። ሁሉን ነገር ወዲያው እያገኘን ወዲያው እያገኘን አልጋ በአልጋ ከሆነ ግን ወዲያውኑ ከጌታ ፊትና presence የምንጠፋው ማለት ነው። ያ እንዲሆን እግዚአብሔር አይፈልግም። ስለዚህ እግዚአብሔር አንዳንድ ነገሮችን የሚያዘገያቸው ዓላማ አለው። እግዚአብሔር የዓላማ አምላክ ነው። የዓላማ አምላክ ነው። አንድን ነገር የሚያደርግበትን ምክንያት እና ዓላማ ያውቃል። ስርዓትን እማር ዘንድ ያስጨነከኝ ለመልካም ሆነ ብለዋል እኮ ዳዊት። ገባው ለካ በዛ ሁሉ ጭንቀት ውስጥ ማለፍ የነበረበት leadership ን መማር ነበረበት፣ መብሰል ነበረበት፣ አመራርን ማወቅ ነበረበት፣ ማደግ ነበረበት። በተለያየ አቅጣጫ ያ ተጨንቋል። ግን የተጨነቀው ለምንድን ነው? ስርዓቱን ይማር ዘንድ ነው። ሰይጣን ሰዎችን ካስጨነቀ ለማሳበድ ነው። እግዚአብሔር ሰዎችን ካስጨነቀ ስርዓቱን ሊያስተምራቸው ነው። አያችሁ፣ ይለያያል ማለት ነው ጭንቀት። ስርዓትን እማር ዘንድ ያስጨነቀኝ ለመልካም ሆነልኝ ይላል እና እግዚአብሔር የተመሰገነ። እሺ ግን ቆይ ሲለን እግዚአብሔር ዓላማ አለው። በዛን ጊዜ በጌታ ፊት መቆየት አለብን፣ መታገስ አለብን። እኛንም እየሰራ ነው፣ ሁኔታዎችንም እየቀየረ ነው። አያችሁ፣ ሁኔታዎችን እየቀየረ ነበረ። ለማን? ለዮሴፍ ወደ ጠቅላይ ሚኒስትርነት መውጣት ሁኔታዎች መመቻቸት አለባቸው። አያችሁ፣ ዮሴፍም ደግሞ እየተሰራ እየሰለጠነ ነው። በእስር ቤትም በጲጥፋራ ቤትም ስልጠና እየወሰደ ነው። የእግዚአብሔር የ training school ውስጥ ነው የገባው። እግዚአብሔር እያሰለጠነው ነው። በዛ መሃል ሁኔታዎችን ደግሞ እያመቻቸ ነው። በኋላ ፈርዖን ማለሙ አይቀርም፣ ያንን ለመፍታት ተጠራ። ዳዊትም እንደዛ ነው። ወንበሩን እስኪያመቻችለት ሳኦል እስኪወገድ ድረስ በምድረ በዳ እግዚአብሔር training school ውስጥ ከቶት ነበር፣ እያሰለጠነው ነበር። በኋላ ሲመቻች ደግሞ አመጣው። በኬብሮን መንገስ ጀመረ። ከዛ አጠቃላይ እስራኤል ላይ ነገሰ። የእግዚአብሔር ስም የተባረከ ይሁን። ነገርን ሁሉ በጊዜው ውብ አድርጎ ሰራው ይላል እና ሁለተኛው የጸሎት መልስ አይነት ምንድን ነው? አዎ እሰጥሃለሁ፣ እሰጥሻለሁ፣ ሰምቻለሁ፣ ግን ቆይ የሚል ነው። ቆይ የሚል ነው። የእግዚአብሔር ስም የተባረከ ይሁን። ሶስተኛው የጸሎት መልስ አይነት ምንድን ነው? ጌታ አይሆንም አልሰጥም የሚለው መልስ አለው።
የምንጠይቀው ነገር የጌታ ፈቃድ ካልሆነ ጌታ ምላሹ ምን ይሆናል? አይ አይሆንም የሚል ነው። ወላጆች ልጆቻቸው የሚጎዳ ነገር ቢጠይቋቸው አይሰጧቸውም። እሳት ቢጠይቋቸው አይሰጧቸውም። ልጆች በተለይ ሕፃናት በሆኑበት ጊዜ ቢላ ቢጠይቋቸው አይሰጧቸውም። መርፌ ቢጠይቋቸው አይሰጧቸውም። ሊያለቅሱ ይችላሉ፣ ሊነጫነጩ ይችላሉ። ግን ምንም ሊነጫነጩ ስላልወደዷቸው ነው አይደለም፣ ስለወደዷቸው ነው። እና እኛም የምንለምነው ነገር ላናውቀው እንችላለን እንደሚጎዳ። ከዛ አቅጣጫ እግዚአብሔር ደግሞ አዋቂ አምላክ ስለሆነ ስለሚጠነቀቅልን ስለሚወደን አልሰጥም የሚላቸው ነገሮች አሉ። ያን ነገር ጨቅጭቀን አልቅሰን ነጥቀን እንሄዳለን ብንል ለጉዳት ነው፣ አይጠቅመንም። መጽሐፍ ቅዱስ ላይ መዝሙረ ዳዊት 106 ቁጥር 15 ላይ ምን ይላል? የለመኑትን ሰጣቸው፣ ለነፍሳቸው ግን ክሳትን ላከ። አያችሁ፣ ጉስቁልናን የሚያመጡ ነገሮች አሉ። የማይጠቅሙን ነገሮች ጌታ no ሲለን መስማማት ነው ያለብን። አንዳንዴ ለምን no እንዳለን አይገባንም። ችግር የለውም ባይገባንም። ሁሉ ነገር እኮ እንዲገባን አልተጠራንም፣ ሊገባንም አይችልም። ከኛ መረዳት ውጭ የሆኑ ነገሮች ብዙ ነገሮች አሉ፣ በእግዚአብሔር እውቀት ውስጥ ያሉ ማለት ነው። እግዚአብሔር እኮ የዛሬ 100 ዓመት የሚሆነውን ዛሬ ላይ ሆኖ ያውቃል እኮ። የዛሬ 10 ዓመት የሚሆነውን clearly ዛሬ ላይ ሆኖ ያውቃል። ለእኛ እኮ ነው future እንጂ ለእግዚአብሔር እኮ future የለም። እግዚአብሔር እኮ በእኛ time concept ውስጥ እኮ አይደለም ያለው። በእኛ time dimension ውስጥ እኮ አይደለም። በእኛ የጊዜ ቀመርና የጊዜ አስተሳሰብ ውስጥ እኮ አይደለም። ከዛ ውጭ እኮ ያለ አምላክ ነው። ለእሱ እኮ future የለውም። በእግዚአብሔር ፊት እኮ ሁሉ everything is present እኮ፣ ሁሉ ነገር እንደ ዛሬ ይታየዋል ማለት ነው። እግዚአብሔር ስም የተባረከ ይሁን። ስለዚህ ከዚህ አቅጣጫ ካየው ነገር አቅጣጫ አይጠቅምም፣ አይሆንም፣ አልሰጥም የሚለው ነገር አለ። ለምን አልሆነም አናውቅም። በኋላ ታስተውለዋለህ የሚለን ነገሮች አሉ። በኋላ የምንረዳው ዋ ለካ ጌታ ያልሰጠኝ ለዚህ ነው፣ እንኳንም አልሰጠኸኝም የምንላቸው እንዴት አይነት ብዙ ነገሮች እኮ አሉ። ጌታ እንደለመንነው ቢሰጠን ኖሮ በኋላ ቆይተን ስናየው ምን ነካኝ፣ እንኳንም አላረክልኝ ጌታ ሆይ ክብር ላንተ ይሁን የምንላቸው ብዙ ነገሮች አሉ። ባለፉት ዘመናት የጸለይናቸው በጣም የቃተትንባቸው ምናልባትም ያለቀስንባቸው ነገሮች ዛሬ እንኳን መለስ ብለን ስናየው እኛ እንኳን ዛሬ ልስጣችሁ ወይ ቢለን ኧረ እንኳንም አልሰጠኝ እግዚአብሔር ሆይ በጣም አመሰግናለሁ የምንላቸው ነገሮች አሉ። እግዚአብሔር ይመስገን። ወንድማችን ገዛኸኝ ሙሴ አንድ መዝሙሩ ላይ እንዲህ ብለዋል። ተመስገን ኢየሱስ ለሁሉም ጊዜ አለ፣ ሁሉንም በጊዜው ውብ ታደርገዋለህ። በጠየቅኩ ቁጥር መሻቴን ብትሰጠኝ አሳ ብዬ የያዝኩት እባብ በነደፈኝ። አሁን ስመለከት ዞሬ ወደ ኋላ ያኔ ብትሰጠኝ መሻቴን በሞላ የሚደርስብኝን ጥፋት እያሰብኩኝ ስለ ድንቅ ስራ እጄን ባፌ ጫንኩኝ ይላል። እግዚአብሔር ስም የተባረከ ይሁን። እውነት ነው። እጃችንን በአፋችን ላይ ያስጭናል። ሁሉ ነገር ይገባናል አይገባንም። ግን እግዚአብሔር ሁሉ ነገር ይገባዋል። እሱ ከገባው በቂ ነው። አንድ መረዳት ያለብን ነገር ምንድን ነው? እግዚአብሔር አምላክ ወዳጃችንና አፍቃሪያችን አባታችን ነው። በክርስቶስ ኢየሱስ በኩል አባት ሆኖልናል። አባት ወዳጅ ሆኖልናል። ልጆቹ አድርጎናል። ስለዚህ እግዚአብሔር የሚጠነቀቅልን አምላክ ነው። ዘለቄታዊ ጥቅማችንን የሚያስብ አምላክ ነው። እኛ ዛሬን ነው የምናየው፣ እሱ ግን በዘለቄታ ያለ የዘላለሙን ነገር ከዛ አቅጣጫ አንዳንድ ነገሮችን ጌታ አልሰጥም የሚለው አለ። ስለዚህ ሶስት አይነት የጸሎት መልሶች እንዳሉ ካወቅን ተስፋ አንቆርጥም ማለት ነው። እሺ ብሎ የሚሰጠን ብዙ ነገር አለ። Even እንኳን ሳንጠይቀው የሚሰጠን ነገር ብዙ ነገር አለ። ተመልከቱ እስኪ የደህንነታችንን ጉዳይ። ኢየሱስ ክርስቶስን ላክልንና እባክህ ስለ ኃጢአታችን ይሙት ብለን ጸልየናል እንዴ? አይደለም። ወደ ቤቱ ሲጠራንስ እባክህን ጌታ ሆይ ወደ ቤት ጥራኝ ብለነዋል እንዴ? አይደለም። እየፈለገ ነው ያገኘን። የጠፋን በጎች ነበር፣ ያስፈልጋቸዋል መዳን ብሎ መዳንን ሰጠን። በመንፈስ ቅዱስ አተመን፣ ቅዱስ ቃሉን ሰጠን፣ የዘላለም ሕይወት ሰጠን፣ የኃጢአት ይቅርታ ሰጠን፣ የዘላለም ሕያው የሆነ ተስፋ ሰጠን። እግዚአብሔር ይመስገን። ከዲያብሎስ ቀንበር ሰበረልን፣ ከሰይጣን ግዛት አወጣን፣ ወደ ፍቅሩ ልጅ መንግስት አፈለሰን፣ ልጆቹ አደረገን፣ ወደ እቅፉ አስገባን። እነዚህ ነገሮች እኮ ለምነን እኮ አይደለም፣ ያስፈልጋቸዋል ብሎ እኮ ነው የሰጠን። ታዲያ ከዛ ጋር እንዴት አብዝቶ አይሰጠንም እኮ ይላል መጽሐፍ ቅዱስ። የሚያስፈልገንን ነገር እንዴት አብዝቶ አይሰጠንም? እየለመን ነው ጌታዬ እናድርግ ብለን ሳንለምነው ብዙ ነገር ያደረገልን አምላክ ስንለምነው ታዲያ እንዴት አይሰጠንም? እሱ አስፈላጊ ከሆነ ያደርገዋል። ወይ ቆዩ ይለናል፣ ወይ ደግሞ ልጆቼ ይህ ነገር አይጠቅማችሁም ይለናል። ግን መስማማት ነው ያለብን። እግዚአብሔር አዋቂ ነዋ። የእግዚአብሔር ስም የተባረከ ይሁን። ስራውን የሚመዝን አምላክ ነው። ዘላለምን የሚያይ አምላክ ነው። ባይገባንም ጌታ no ካለ መስማማት አለብን። ለምን? የሚወደን አባታችን ስለሆነ። የእግዚአብሔር ቃል በሮሜ ምዕራፍ 8 ቁጥር 31 ላይ እንዲህ ይላል፣ እንግዲህ ስለዚህ ነገር ምን እንላለን? ሮሜ ምዕራፍ 8 ቁጥር 31 እንግዲህ ስለዚህ ነገር ምን እንላለን? እግዚአብሔር ከኛ ጋር ከሆነ ማን ይቃወምናል? ለገዛ ልጁ ያራራለት ነገር ግን ስለ ሁላችን አሳልፎ የሰጠው ያው ከእርሱ ጋር ደግሞ ሁሉን ነገር እንዲያው እንዴት አይሰጠንም ይላል። አያችሁ፣ እግዚአብሔር የመረጣቸውን ማን ይከሳቸዋል? የሚያጸድቅ እግዚአብሔር ነው። የሚኮንንስ ማን ነው? የሞተው ይልቁንም ከሙታን የተነሳው በእግዚአብሔር ቀኝ ያለው ደግሞ ስለ እኛ የሚማልደው ክርስቶስ ኢየሱስ ነው። ከክርስቶስ ፍቅር ማን ይለየናል እያለ ይቀጥላል። እና ለገዛ ልጁ ያራራለት ነገር ግን ስለ ሁላችን አሳልፎ የሰጠው ያው ከእርሱ ጋር ደግሞ ሁሉን ነገር እንዲያው እንዴት አይሰጠንም ብሎ ሐዋርያው ይጠይቃል። ጌታ ኢየሱስን እንኳን indescribable gift የተባለው ሊገለጥ የማይችል ስጦታ ማለት ነው። ስለማይነገር ስጦታው እግዚአብሔር ይመስገናል። Indescribable gift ጌታ ኢየሱስ ሊገለጥ የማይችል ስጦታ ነው። ተሰጠን ለኛ ለኃጢአታችን ተላልፎ ያንን ካረገልን ሌላውን ነገር እንዴት አያደርግልን? ያደርግልናል። ስለዚህ ጌታ ያልሰጠን ነገር ያልሰጠን ስለሚጎዳን፣ ስለማይጠቅመን፣ ስለማይረባን እግዚአብሔር የተመሰገነ ይሁን። እሱ ፍጥረታችንን ያውቃል፣ ፈጣሪያችን ስለሆነ የሚረባንን ነገር ያውቃል። የሚረባንን ነገር የማስተምር በምትሄድባትን መንገድ የምመራ አምላክ እግዚአብሔር ነኝ ብሏል። እግዚአብሔር ይመስገን። የሚረባንን ነገር እኛ አናውቅም፣ እግዚአብሔር ነው የሚያውቀው። ትንቢተ ኢሳይያስ ምዕራፍ 48 ቁጥር 17 ላይ ነው። እኔ የሚረባህን ነገር የማስተምር በምትሄድባትን መንገድ የምመራ አምላክ እግዚአብሔር ነኝ። ትንቢተ ኢሳይያስ ምዕራፍ 48 ቁጥር 17። የሚረባኝ ነገር እኔ አላውቅም ማለት ነው። አላውቅም፣ ምንም እንኳን ያወቅኩ ቢመስለኝ አላውቅም። እግዚአብሔር ነው የሚያውቀው። ደግሞ ተናግሯላ ጌታ፣ እኔ የሚረባህን ነገር የማስተምር በምትሄድበትም መንገድ የምመራ አምላክ እግዚአብሔር ነኝ። አዎ እግዚአብሔር አምላካችን ነው። የሚረባንን ነገር የሚያስተምረን በምንሄድባት መንገድ የሚመራን ነው። ጌታ የተመሰገነ ይሁን። ስለዚህ በእግዚአብሔር አመራር ላይ በፍቅሩ ላይ ታምነን ያልሰጠንን ነገር ያልሰጠን ጌታ አዋቂ ነው፣ ስለማይጠቅመን ነው፣ እግዚአብሔር ዓላማ አለው ብለን በዛ መረዳት እግዚአብሔርን ልንከተለው ይገባል። የጌታ ስም የተባረከ ይሁን። ስለዚህ መጸለያችን መቀጠል አለብን። አዎ ጸሎት አስፈላጊ ነው። አዎ እግዚአብሔር ራሱ ጸልዩ ብሏል። ነገር ግን ስንጸልይ ሁሉን ነገር እኛ እንደፈለግነው ነው የምናገኘው፣ በፈለግነው ጊዜ ነው የምናገኘው አይደለም። እሱ በትክክለኛው ጊዜ የሚሰጠን ነገር ወዲያው የሚሰጠን ብዙ ነገሮች አሉ። እግዚአብሔር የተመሰገነ። ለምን? ስለሚያስፈልገን፣ ስለሚጠቅመን፣ ስለሚረባ። አይ ቆዩ ብሎ ደግሞ የሚያቆየን ጊዜ አለ። ቀናት የሚያቆየን ጊዜ አለ። ወራት የሚያቆየን ጊዜ አለ። ምናልባት እንደ ዮሴፍና እንደ ዳዊት ደግሞ ዓመታት የሚያቆየን ጊዜ ይኖራል። ዓመታት የምንጸልይባቸውና የምታገሳቸው ነገሮች ይኖራሉ። ለምን? ውብ አድርጎ እስኪሰራቸው ድረስ፣ እኛም ነገሩ ተሰርቶ እስኪያልቅ ድረስ ማለት ነው። የ preparation time፣ የ training time አለ። ያ በራሱ እውቀትና አደራረግ ጌታ የሚያደርገው ነው። በትዕግስት ስንጠብቅ ትዕግስትን እንማራለን። ባህሪያችን፣ character ኣችን ይቀየራል። ችኩልነታችን ከኛ ላይ ይወጣል። የእግዚአብሔርን ባህሪ እንላበሳለን። እኛንም ጌታ ይሰራናል። ያ ነገሩም ደግሞ ተሰርቶ ተዘጋጅቶ ነገሩና እኛ በውበቱ እንገናኛለን ማለት ነው። እግዚአብሔር የተመሰገነ ይሁን። Premature የሆነ ነገር ብንወስድ አንድ ፍሬ ሳይበስል ብትቀጥፉት ምንም ጣዕም አይኖረውም ከመወርወር ውጭ። ስለዚህ የበሰለ ነገር፣ ውበት ያለው ነገር፣ ለእግዚአብሔርም ክብር የሚያመጣ ለእኛም የሚረባ ነገር እስኪሆን ድረስ ጌታ ቆዩ ይለናል። ያንን መታገስ አለብን። ታምነን መሰማራት አለብን። በፍቅሩ ላይ መደገፍ አለብን። በአዋቂነቱና በእውቀቱ ላይ በእግዚአብሔር ላይ መደገፍ አለብን። ባይገባንም እንኳን መረዳትም ባንችል እንኳን ሁኔታውን ግን ጌታን በእምነት መከተል አለብንና በጊዜው ራሱ በውበቱ ጌታ ያደርገዋል። እግዚአብሔር ይመስገን። ስለዚህ እግዚአብሔርን በትዕግስት እንጠብቀዋለን። ቆይቼ እግዚአብሔርን ደጅ ጠናሁት እርሱም ዘንበል አለልኝ ይላል። ደጅ እንጠናዋለን፣ ጌታ ዘንበል ይላል ማለት ነው በውበቱ። እስከዛ ደግሞ እሱ ከራሱ ጋር በዚያን ጊዜ preparation time ያጣብቀናል ማለት ነው። የእሱን ወደ እሱ ክብር ውስጥ ያስገባናል። ጌታን በቃ ከእሱ ብቻ ለመቀበል ከእጁ ነጥቀን ለመሄድ መፈለጉን ትተን እሱ ውድ የሆነውን የከበረውን ጌታ ጣዕም ያለው relationship ከእሱ ጋር የምንጀምርበት ጊዜ ቆዩ ባለበት ጊዜ በ preparation time መሆኑን አንርሳ። እግዚአብሔር ይመስገን። ብዙ ጊዜ በጌታ ፊት መጸለይ የለመዱ ቅዱሳን የእግዚአብሔርን ፊት መናፈቅ ይጀምራሉ። ከዛ አስቀድመው ምናልባት ሳበኝ ከአንተም በኋላ እንሮጣለን እንደሚለው ጌታ የሚስብበት የራሱ መንገድ አለው። ወደ ራሱ ይስበናል፣ ይስበናል፣ ይስበናል። በኋላ ግን ከሱ በኋላ እንድንሮጥ ያደርገናል። እግዚአብሔር ይመስገን። ከእግዚአብሔር የምናገኘውን ጥቅማ ጥቅሞች፣ ቅራቅንቦ ነገሮችን መፈለጉን ትተን በኋላ ራሱ አምላካችንን መፈለግ እንጀምራለን። እኔን ፈልጉ በሕይወት ትኖራላችሁ ያለን ጌታ፣ ሕይወት የተሞላ ጌታ ሕይወት ክብሩን ሁሉ ይሞላናል እና የእግዚአብሔር ስም የተባረከ ነው። ያንንም ሚስጥር ያስተምረናል ማለት ነው። ሌላው ሶስተኛው ጌታ አይ ይሄ ነገር አይረባህም ብሎ አልሰጥም የሚለን ነገር አለ። አልሰጥሽም የሚለው እሱ ጥሩ ነው። አሜን ብለን እንስማማ። እግዚአብሔር አዋቂ ነው። ስለማይረባን ነው ያልሰጠን፣ ስለሚጠነቀቅልን ነው። ወዳጃችን አባታችን ነው እና ክብር ለእግዚአብሔር ይሁን። እነዚህ ነገሮች ልናስተውል ይገባል ማለት ነው። እግዚአብሔር አምላካችን እናመሰግናለን። እግዚአብሔር አብዝቶ ይባርካችሁ። እንጸልይ፣ ከእግዚአብሔር ጋር እንጣበቅ፣ ፊቱን ሁልጊዜ እንፈልግ። ጌታ የተመሰገነ ይሁን። ጸሎት ከእግዚአብሔር በረከት፣ ኃይል፣ ሙላቱን የምንቀበልበት፣ ጌታ ከላያችን ላይ የማይረቡ ነገሮችን የሚያነሳበት፣ ሸለፈት የሚገርዝበት፣ ዓይናችንን የሚከፍትበት፣ ጥበብና ማስተዋል እንዲሰጠን የሚያደርግበት እና ብዙ መለኮታዊ በረከቶች የምንቀበልበት ስፍራ ነው። መታከት አለበት። አዎ፣ ግን ያ ባህሪው ነው። ምንድን ነው? መቀጠል ነው ያለብን። ሳታቋርጡ ጸልዩ ይላል። እየሄድን ልንጸልይ እንችላለን። እየተንቀሳቀስን በጸሎት ከጌታ ጋር ልንገናኝ እንችላለን። ተንበርክከን ልንጸልይ እንችላለን። ጋደም ብለን ልንጸልይ እንችላለን። ልብን ወደ እግዚአብሔር ማቅናት ማለት ነው መጸለይ ማለት። ከጌታ ጋር continuous የሆነ ግንኙነት ማድረግ ይቻላል በውስጣችን ማለት ነው። የእግዚአብሔር ስም የተባረከ ይሁን። እግዚአብሔር አምላክ ጸሎትን አይነተኛ መንገድ አድርጎ አዘጋጅቶታል እንድንጸልይ ማለት ነው። ስንጸልይ ደግሞ ጌታ ጸሎትን የሚመልስ አምላክ ነው። እግዚአብሔር የተመሰገነ ይሁን። ጌታ ይባርካችሁ።